ሰላም ሰላም፣ እንዴት አላችሁ? ይሉ እያያ ነኝ። ዛሬ እጅግ የሚያምር በርካታ ቤቶችን ያካተተ 40 ሺህ ካሬ ሜትር ላይ የተገነባ 114 ቤቶችን የያዘ እጅግ የሚያምር compound ይዤላችሁ መጥቻለሁኝ። ከኔ ጋር እስከ መጨረሻው ድረስ እንድትቆዩ በአክብሮት እጠይቃለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ ጠይቃለሁኝ። ቤተሰብ የሆናችሁ ሁሌም እንደምታደርጉት like፣ share፣ comment አድርጋችሁ እንድታበረታቱኝ እየጠየቅኩኝ ከኔ ጋር ቆዩ። ይህ አሁን እየተመለከታችሁት የምትገኙት compound አለም ገና አካባቢ የሚገኝ በርካታ ቤቶችን ያካተተ ግዙፍ compound ነው። ይህ compound ስንት ቤቶችን ያካትታል? የቤቶቹ ሁኔታስ ምንና ምን ይመስላሉ? የሚለውን በደንብ በጥልቀት ወደ እናንተ የማደርስ ነው የሚሆነው። ይህ አሁን እየተመለከታችሁት የምትገኙት ቤት ቪላ ቤት ነው። በአጠቃላይ ይህ compound አለም ገና አካባቢ ነው የሚገኘው። የቤቶቹ ሁኔታ በጣም በጣም ብዙ አይነት ቤቶች ናቸው ያሉ። ሙሉ በሙሉ የተጠናቀቁ፣ ግንባታቸው የተጠናቀቁ ቤቶች አሉ። ከዛ ውጭ ደግሞ በከፊል የተጠናቀቁና በሚገዙት ሰዎች የሚያልቁ ሁለተኛ አይነት ሌላ አማራጭ ቤቶች አሉ። ሶስተኛ አማራጭ ደግሞ ሰርቪስን ተሰርቶላቸው አጥር የተገነባላቸው በደንበኛው ፍላጎት የሚገነቡ ቤቶች አሉ። ሌላኛው ደግሞ ዲዛይን ተዘጋጅቶላቸው ግንባታቸው ያልተጀመረ እና በገዢው ፍላጎት መሰረት አድርገው የሚገነቡ ቤቶች አሉ። ሌላ ደግሞ በደንበኞቹ ፍላጎት የሚገነቡ ሙሉ በሙሉ ቦታው ብቻ ተሸንሽኖ የሚሰጣቸው ሌሎች አማራጮችም አሉ። ከዛ ውጭ ደግሞ ሰርቪስ ቤት ያላቸው እና ቪላ ደግሞ የተሰራላቸው 300 ካሬ እና 250 ካሬ ቤቶች አሉን። በተጨማሪ basement ያላቸው ቪላ ቤቶች አሉን። Basement ያላቸው ባለ አንድ ፎቅ አሉን። ግንባታቸው የተጀመረ፣ ቅድም እንደነገርኳችሁ ሰርቪስና አጥር ተገንብቶላቸው የሚሸጡ 43 አካባቢ የሚደርሱ compound ቤቶች አሉን። ሙሉ በሙሉ የተጠናቀቁ ግንባታቸው አሁን ከላይ ከ top ላይ እያሳየኋችሁ የሚመስሉ አይነት ቤቶች ደግሞ 27 አካባቢ የሚደርሱ ቤቶች አሉን። የተጀመሩ ስምንት ቤቶች አካባቢ ይኖሩናል። አጠቃላይ ግን እዚህ ግቢ ውስጥ 115 ቤቶች ይኖሩናል። እንደ አጠቃላይ compound ኡ ብዙ facility ዎች አሉት። Compound የሚያካትቱትን ያክል ይህ compound ም አካቶ ይገኛል። እንደ አብነት ያክል ወይም ደግሞ ገና ያልተሰራላቸው በዲዛይን ደረጃ አሁን ተጀምሮ የሚገኙ ደግሞ የልጆች መጫወቻና የጋራ መጠቀሚያ ቦታዎችም በርካታ ይኖሩናል። ከዛ ውጭ ሱቆች አሉን። ለቤቶች ሁሉ በቂ የሆነ በየቦታው ኃይልን መሰረት ያደረገ ወይም ደግሞ የቤቶችን ቁጥርና ብዛት ታሳቢ ያደረገ ትራንስፈርመር የተዘጋጀ አለ። ስለዚህ ሁሉም ቤቶች የውሃና የመብራት access ሙሉ በሙሉ ተሟልቶላቸዋል ማለት ይቻላል። ከዛ ውጭ ደግሞ የውስጥ ለውስጥ አስፓልት መንገድ ተዘጋጅቶላችኋል። አሁንም ቅድምም ከ top ላይ እንዳሳየኋችሁ የመንገድ ስራ compound ውስጥ ያሉት ማለት ነው ሙሉ በሙሉ ተዘጋጅቶላችኋል። በሶስት አቅጣጫ መግቢያ መንገድ አለው። አስተማማኝ ጥበቃ እንዲደረግለት የጋራ ጥበቃ ከተሟላ መጠቀሚያ ጋራ ተዘጋጅቶላቸዋል። ስለዚህ ይህና እነዚህን መሰል ነገሮችን ያካተተ compound ነው። ይህ አሁን እየተመለከታችሁት የምትገኙት compound ማለት ነው። አንዱን ቤት ወደ ውስጥ ገብተን አሁንም በደንብ በድጋሚ ያሳያችኋለሁኝ። መልካም። አሁን እያሳየኋችሁ የሚገኘው G+1 basement ያላቸውን ቤቶች ነው። ከዛ ውጭ ግን ይህ compound ሙሉ በሙሉ የተጠናቀቁና በመጠናቀቅ ላይ ያሉ ቤቶችን ያካተተ compound ነው። ከኋላ የምትመለከቱት open space ወይም ደግሞ green ትልልቅ ዛፎች አሉበት። አሁን ሙሉ በሙሉ ተቆርጦ እንዳልኳችሁ የቦታ ሽንሸና ተደርጎ ሌሎች ቤቶችንም በድጋሚ construction ለመጀመር ሙሉ የግንባታ አቅርቦት እያቀረብን ነው የሚገኘው። ከዛ ውጭ ግን አሁን ግንባታቸው የተጠናቀቁ ቤቶቹ እንደምትመለከቷቸው በጣም ያምራሉ። አንድ basement ያላቸውን ቪላዎች ገብተን ለማየት ያክል አሁን የምትመለከቱት 300 ካሬ ነው። በጣም ሰፊ ነው። ከፊት ለፊት እንደምትመለከቱት በርከት ያሉ መኪናዎችን ማቆም የሚያስችል ከፊት ለፊት ቦታ አለው። ከዛ ውጭ green area እንደምታዩት ነገር አለው። ከኋላ basement ኡ ይህንን ይመስላል። Basement ላይ kitchen አለው፣ የሰራተኛ ክፍል አለው፣ store አለው፣ መታጠቢያና ሽንት ቤት፣ ሌሎችን የሚያማከለ እና በርከት ያሉ class ኦች አሉት። ይህ የ compound ኡ መጨረሻ ሳይሆን የቤቶቹ የ compound አጥር ነው። ከኋላ አሁን ያለንበትም ሌላ የሚገነባበት ነው የሚሆነው። የቤቶቹ ቅድም እንደነገርኳችሁ በስፋትና በዲዛይን የተለያዩ ናቸው። እያንዳንዱን ቤቶች ወደ site መጣችሁ በአካል ብትጎበኟቸው የተሻለ ይሆናል ማለት ነው። ይህ compound ታዲያ በጣም በርካሽ ነው እየተሸጠ ያለው። እዚህ compound ላይ invest የማድረግ ሀሳብ ካላችሁ በታች ላይ የምታዩትን ስልክ ወስዳችሁ መደወል እና ማማከር ትችላላችሁ። እንግዲህ ሀገራችን ላይ እንደሚታወቀው በየቀኑ፣ በየወሩ፣ በየሳምንቱ የመሬት ዋጋ በጣም እየጨመረ ነው። ስለዚህ ዋጋቸው በጣም በርካሽ ነው አሁን እየተሸጠ የሚገኘው። ስለዚህ ቀድማችሁ ብትገዙ በጊዜ ሂደት የሚጨምር ስለሚሆን ጥሩ የምታተርፉበትና ብዙ ኢንቨስትመንት የምትሰበስቡበት compound ነው ማለት ይቻላል። ስለዚህ ቀድማችሁ ይህንን site አይታችሁ የተወሰኑ ቤቶች ናቸው እንደነገርኳችሁ 115 ካሬ 115 ቤቶች ናቸው ያሉት። ከነዚህ 115 ካሬ 115 ቤቶች ውስጥ የተወሰኑት እንደነገርኳችሁ ከ30 እና ከ40 የማይበልጡ ቤቶች ሙሉ በሙሉ ግንባታቸው ተጠናቆ አሁን የምታዩትን green area ሙሉ በሙሉ የተላበሱ ቤቶች ናቸው። ስለዚህ ቀድማችሁ መጥታችሁ ብትገዙ በርካሽ ጊዜም ስለገዛችሁ ታቆይታችሁ ብትሸጡት ጥሩ ዋጋ የምታገኙበት እንደ መኖርም ደግሞ በጣም ቆንጆ compound ነውና ጥሩ ቤት ነው ማለት ይቻላል። ይህ ቤት ታዲያ የሚሸጠው ስንት ነው የሚለውን ነገር ለመመለስ ያክል ቤቶቹ በስፋትና በካሬ ማለት ነው። ከዛ ውጭ ደግሞ የቤቶቹ type ብዙ አይነት ናቸው። እንደ አጠቃላይ ግን ግንባታቸው የተጠናቀቁ ገና በመጠናቀቅ ላይ ያሉ ከትንሹ ቤት ሽያጭ 4 ሚሊዮን ጀምሮ እስከ ትልቁ ቤት basement ያለው G+1 ማለት ነው 700 ካሬ ማለት ነው 10 ሚሊዮን ከ4 እስከ 10 ሚሊዮን የቤቶቹ ዋጋ ነው። ስለዚህ እናንተ በአቅማችሁ ልክ ማግኘት ወይም ደግሞ invest ማድረግ በምትችሉበት ልክ invest ማድረግ ትችላላችሁ። ለመኖርም ተመራጭ ጥሩ compound ነው። ስለዚህ የቻላችሁትን ያክል invest አድርጋችሁ ቤቶችን የራሳችሁ ማድረግ ትችላላችሁ ማለት ነው። ይህ አሁን እየተመለከታችሁት የምትገኙት YA ሪል ስቴት ነው። YA ሪል ስቴት በርከት ያሉ ቪላ ቤቶችንና G+1 basement ያላቸውን ወይም ደግሞ ገና ግንባታቸው ያልተጀመሩ ባዶ ቦታዎችን compound ውስጥ ማለት ነው በደንበኞቹ ፍላጎት መሰረት አድርጎ የሚገነቡ ቤቶችን ማለት ነው ከ700 ካሬ ጀምሮ እስከ ትንሹ 200 ካሬ ድረስ ያካተቱ ቤቶች አሉ ማለት ነው። ይህ አሁን የምትመለከቱት compound ታዲያ አለም ገና አካባቢ የሚገኝ compound ነው። አለም ገና በአዲስ አበባ በስተደቡብ በኩል የሚገኝ ሀገር ነው ወይም ደግሞ ከተማ ነው።
ከአዲስ አበባ ከተማ በስተደቡብ በኩል ከፍታ ቦታ ላይ የሚገኝ compound ነው። ይህን ቤት በተለይ በመርካቶ አካባቢ የስራ ቦታችሁ ወይም ደግሞ የንግድ ቦታችሁ ለሆነ ወይም ደግሞ አየር ጤናና በዛ አካባቢ ለምትገኙ ሰዎች በጣም ርቀት አይደለም፣ ለእናንተ በጣም ቆንጆ በቅርብ ርቀት ላይ ማለት ይቻላል የሚገኝ compound ነው። ይህ compound ታዲያ እንደምትመለከቱት በጣም ሰፋፊ፣ አሁን ከ top ላይ የምትመለከቱት አይነት ሰፋፊ ቦታ ያላቸው ቪላዎች ናቸው። ቪላዎቹ ታዲያ የምትፈልጉትን አይነት ቤቶችን እዚህ ውስጥ ማግኘት ባትችሉ እንኳን ሰፋ ያለ ቦታዎች ወስዳችሁ እዚህ service የተሰራባቸው ወይም ደግሞ service ም ያልተሰራባቸውን ወስዳችሁ በአነስተኛ ዋጋ ወስዳችሁ የምትፈልጉትን ቤት እዚህ compound ውስጥ ማለት ነው መገንባት ትችላላችሁ። Compound ኡ 40,000 ካሬ ሜትር የሚሸፍን compound ነው። በጣም ሰፊ compound ነው። ከዛ ውጭ ግን እንደምትመለከቷቸው ከ top side ላይ አሁንም እያሳያችሁ እንደምገኘው በጣም በጣም የሚያምር green area የተላበሰ ውስጥ ለውስጥ መንገዶችም አሉት። ይህን ቤት እንደዚህ ነው እያሳየኋችሁ የምገኘው። በነገራችን ላይ ይህን ቪዲዮ subscribe ያላደረጋችሁ subscribe ማድረጋችሁን አትርሱ። Like ማድረጋችሁን በጎን ለጎን አትርሱ። ይህን ቤት እንዲህ እያሳየኋችሁ ወደ ውስጥ ወደ አንደኛው ቤትም ገብተን አሳያችኋለሁኝ። ከዛ ውጭ ግን ተጨማሪ ወይም ደግሞ ግልጽ information ለመውሰድ ከፈለጋችሁ በታች ላይ በምታዩት ስልክ ወስዳችሁ መደወል ትችላላችሁ። ያለውን ሙሉ በሙሉ መረጃ ወደ እናንተ የማደርስ ነው የሚሆነው። ከ compound ኡ በስተ ግራ በኩል የምታዩት እጽዋት ወይም ደግሞ ባዶ ቦታ አሁን ላይ ሙሉ በሙሉ ተቆርጦ ለግንባታ ዝግጁ ሆኗል ማለት ነው። ይህ ቪዲዮ እስከተወሰደበት ድረስ ግን አሁን የምታዩትን አይነት እይታ ነበረው። አሁን ግን ከኋላ ያለው ግንባታ ላይ እንደሚገኝ ቀድሜ ማሳወቅ እፈልጋለሁኝ። ይህን compound ታዲያ በአካል መጣችሁ ብታዩት በጣም የሚያምር እናንተ የምትፈልጉት አይነት ቤት ይሆናል ብሎ መናገር ይቻላል። ይህ አሁን ከ top side ላይ እየተመለከታችሁት የምትገኙት YA ሪል ስቴት ነው። YA ሪል ስቴት ግንባታቸውን እንደምትመለከቷቸው ያለቁ ቤቶች አሉ። ይህም ቤት ለመግዛት ታዲያ በባንክ ጋር ወይም ደግሞ ሌሎች አማራጮችን የብድር አገልግሎት የምትፈልጉ ከሆነ ባንክ ሙሉ በሙሉ በራሳችሁ process ማድረግ የምትችሉ ከሆነ ይቻላል። ከዛ ውጭ ሪል ስቴቱ አሁን ላይ ባንክ የለው፣ ሙሉ በሙሉ በ cash ነው። የሚሸጡበትም ዋጋ በጣም ረከስ ያለ ነው። ከ4 ሚሊዮን እንዳልኳችሁ እስከ ትልቁ 10 ሚሊዮን ድረስ ነው። ስለዚህ በእናንተ በራሳችሁ ባንክ ካላችሁ የራሳችሁን ባንክ መጠቀም ትችላላችሁ። ከዛ ውጭ ግን ሽያጫችን በ cash ና በ cash ብቻ ነው። የክፍያ መሰረት ያደረገ information ለመናገር ያክል ደግሞ ክፍያ አንዴ ሙሉ በሙሉ ነው መክፈል የሚጠበቅባችሁ። ያለቁ ቤቶች ላይ ሙሉ ለሙሉ ከፍላችሁ ነው ቤቶችን፣ እያንዳንዱ ካርታ የተዘጋጀላቸው ቤቶች ናቸው። ስለዚህ ሙሉ በሙሉ ከፍላችሁ ነው ቤቶችን መረከብ የምትችሉት። ከዛ ውጭ ግን ደግሞ ግንባታ ላይ ያሉ ወይም ደግሞ ገና በሽንሸና ላይ ያሉ ቤቶች ካርታቸው በአጭር ጊዜ ተጠናቆ እናንተ የምትፈልጉትንና ሪል ስቴቱ ያመነበትን ነገር በአጭር ጊዜ ማመቻቸት ይቻላል። ይህ ታዲያ YA ሪል ስቴት የሚገኘው እንደነገርኳችሁ በስተደቡብ በኩል ነው። የተወሰነ ቦታ ከአዲስ አበባ ከተማዋ ራቅ ያለ በስተደቡብ የሚገኝ አለም ገና አካባቢ የሚገኝ compound ነው። ይህ compound እንደነገርኳችሁ ገና ወደ ሽያጭ ስለወጣ ብዙ ቤቶችን አማርጣችሁ እናንተ በምትፈልጉበት አካባቢ መግዛት የምትችሉበት ሁኔታም ሊኖር እንደሚችል ቀድሜ ላሳስባችሁ እፈልጋለሁ። ስለዚህ እናንተ የምትፈልጉትን L ላይ ወይም ደግሞ ጫፍ ላይ ወይም ደግሞ መሀል ላይ የተሻለ ወይም ደግሞ የተሻለ ሰፋ ያሉ ቤቶችን እናንተ በአቅማችሁ ልክ መያዝ ቀድማችሁ እንደምትችሉም ማሳወቅ እፈልጋለሁኝ። ታዲያ ይህን compound የመግዛት ወይም ደግሞ information ለመውሰድ ከታች ላይ የምትመለከቱትን ስልክ ወስዳችሁ መደወል ትችላላችሁ። ይህን compound ም እንደዚህ አሳየኋችሁ። ሌሎች ልክ እንደዚህ real estate እንዳቀርብላችሁ የምትፈልጉትን compound comment ላይ አድርጉልኝ። ስለዛ real estate ሙሉ መረጃና ቪዲዮ ወደ እናንተ በድጋሚ እንማደርስ ነው የሚሆነው። ታዲያ ይህን ቪዲዮ like ያላደረጋችሁ like በማድረግ፣ subscribe ቤተሰብ ያልሆናችሁ ቤተሰብ አድርጋችሁ እንድታበረታቱኝ እጠይቃለሁኝ። ይህን real estate እንደዚህ ካሳየኋችሁ ቀሪ ያላያችሁትን ነገሮችን ከ top side ላይ ለማሳየት እሞክራለሁኝ። መልካም ከኔ ጋር ነው። ይህ አሁን ከአዲስ አበባ አለም ገና አካባቢ የሚገኝ compound እንደዚህ አሳየኋችሁ። ስለዚህ real estate መረጃ የምትፈልጉ ከሆነ በድጋሚ እንደነገርኳችሁ መደወል ትችላላችሁ። ዛሬ ይህን real estate እንደዚህ አሳየኋችሁ። ቀሪ ሌሎችን ቪላዎችንም እንድትመለከቱ እየጋበዝኩኝ ከዛ ውጭ ግን በቀጣይ ሌላ ቪዲዮ ይዤላችሁ እስከምመጣ ድረስ ዛሬ ይህን compound እንደዚህ ያሳየኋችሁ፣ ሌሎች የግል ቤቶችንና ሪል ስቴቶችን በየቦታው ለእናንተ የሚሆኑና ያመቻልና የተመራጭ ነው ያልኳቸውን ቤቶችን እየዞርኩኝ ወደ እናንተ የማደርስ ይሆናል። ቤተሰብ ያልሆናችሁ ቤተሰብ እንድትሆኑ ደግሜ ደጋግሜ ጠይቃለሁኝ። ይሉ እያያ ነበርኩኝ። ቸርን ሰንበት፣ ለሀገራችን ሰናይ ጊዜ ተመኘሁኝ። መልካም ጊዜ።